ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ተከታታዮቻችን፣ እንደምንውላችኋል። የተለያዩ የህልም ፍቾችን ዛሬም ይዘን ቀርበናል። ቤቲ ኤደን ትንሽ ቆይቷል። እስከ ዛሬ እንደ እውነት ነው የሚታየኝ። አባቴ ሳሎን ውስጥ ያለ ይመስለኛል። እህቴ ከጓደኛዋ ጋር ጓሮ ያሉ፣ እኔ ደግሞ የቤታችን በረንዳ ላይ ሆኜ ይመስለኛል። ከቤታችን ውጭ ያለው ከተማ ሁሉ ይታየኛል። ከቤታችን ፊት ለፊት አስፋልት አለ። ከአስፋልት ወዲያ ደግሞ ብዙ ቤቶች አሉ እና በረንዳው ላይ ቆሜ ትንሽ እንደቆየው ከርቀት ጭስ የሚመስል ነገር ያየው ይመስለኛል። ወዲያው ጩኸት ተሰማኝ። ወዲያው ደግሞ ጭሱን ካየሁት ርቀት እሳተ ገሞራ መሬቱን እየፈነቀለ ቤቶችን ሁሉ እየዋጠ ወደኛ በኩል ሲመጣ ይታየኛል እና ሰፈር ውስጥ የማውቃቸው ሰዎች በድንጋጤ መብራት እንጨት ላይ ዛፍ ላይ ሲወጡና እሳተ ገሞራው እንጨቱን እያቃጠለ ወደ እሳቱ ሲወድቅ አየኋቸው። እኔ በረንዳችን ላይ ቆሜ ደንግጬ መሮጥ መጮህም አቅቶኛል። አባቴም ሳሎን ውስጥ ሆኖ ጩኸቱን ሰምቶ ግን አልወጣም። ከዛ የእኛን ሰፈር ቤቶችና እሳተ ገሞራ የተነሳበትን ሰፈር የሚከፍለው በበራችን ፊት ለፊት ያለው አስፋልት ጋር ሲደርስ ቆመና መንተክተክ ጀመረ። ከዛም መንቀሳቀስ ሲያቃተኝ ነገር ለቀቀኝና ወደፊት ሄደት ብዬ ላየው ስል ድጋሚ ተነሳና አስፋልቱን እያፈረሰ ወደኛ ቤት መምጣት ሲጀምር እህቴን በጣም በጩኸት እየተጣራ ወደ ጓሮ ሮጥኩና እህቴን እጇን ይዣት እየሮጥኩ በጓሮ አጥር ልንዘል ስንል አጥሩ የለም፣ ይልቅስ የሆነ ሐይቅ ውሃ ሆኗል። ከዛ ሐይቅ ውስጥ ጎትቼ ይዣት ገባው። ከውሃ ውስጥ እንዴት እንደወጣን አላውቅም፣ ግን እሳተ ገሞራው የቤታችን ግማሹን ማለትም አባቴ የነበረበትን ሳሎንና የአባቴ መኝታ ክፍል አቃጥሎ አቁሟል። መሬቱ ምናምን የእሳተ ገሞራ ሳይሆን normal መሬት በእሳት የተለበለበ አይነት ብቻ ሆኗል። አባቴ አብሮ ይቃጠል አይቃጠል አላወኩም። ከእንቅልፌ ነቃው። ሌላ ህልም ደግሞ በተደጋጋሚ የማየው ህልም በጣም ግራ ያጋባኛል። የሆነ ቦታ ስሄድ የሄድኩበትን ዋና ነገር መርሳት። ለምሳሌ ወተት አምጪ ተብዬ ተልኬ ወተት ቤት ስደርስ የወተት እቃ አልያዝኩም። ትምህርት ቤት ስሄድ በሩ ላይ ስደርስ ዩኒፎርም መልበስ ረስቻለሁ ወይ ቦርሳዬን አልያዝኩም። ሌላው ደግሞ አንደኛው ብዙ ጊዜ ሽንት ቤት ሆኜ ሊደረመስብኝ ብሎ ቆሻሻው ሊነካኝ ሲል ምናምን አያለው፣ ግን ተደርምሶብኝ ቆሻሻው ነክቶኝ አያውቅም። እሺ፣ በአጠቃላይ ቤቲ ኤደን ብዙ ህልመኞች ሰዎች የሚያዩትን ህልም ማለት ተደጋጋሚ ህልም ታያለሽ ማለት ነው። እና እንደዚህ አይነት ህልሞች ወደ መንፈሳዊ ነገር መጠጋት እንዳለብሽ የሚያሳይ ነው። ማለት ብዙ ለአገር ትጠቅሚያለሽ፣ ከእግዚአብሔር ጋር ያለሽ ንብረት ብታጠናክሪ ለአገር ራሱ ብዙ ህልሞችን ማየት የምትችይ ልጅ ነሽ። እና እሳተ ገሞራ መከራ፣ ችግር ነገር ነውና ላንቺ እናንተ ቤት ብቻ ሳይሆን በከተማው ላይ የመጣ የነበረ ችግር ነው። ወደ ምንጭ መውረድሽ ያ መከራ እንዳለፈልሽ፣ ያ ስቃይ እንዳለፈልሽ የሚያሳይ ነው። እየሄድሽ የምትረሺው ነገር ደግሞ በህይወትሽ የሚያጋጥም ማለት በህይወትሽ ላይ ራሱ አንዳንዴ የመርሳት ነገር ካለብሽ በህልምሽ እንደዚህ interpret ሊደረግ ይችላል፣ ሊታይ ይችላል። በአጠቃላይ ግን ስለ ምድሪቷ ስለ ሀገር የሚያሳይሽ ነገር ብዙ ስላለ ከእግዚአብሔር ጋር መሆንሽን እንዳታቋርጪ መክርሻለሁ። Thank you ስለ ሀሳብሽ። ዳንኤል ኤምኬ ሰላም ላንቺ ይሁን። አሳና ቄጤማ ተሸክሜ ባህር ስሻገር ነበረ በህልሜ። ልምላሜ መልካም ነገር፣ አሳ በተለይ ከመልካም ነገር ጋር ከመብዛት ነገር blessed እንደሚሆን እንደሚባረክ የሚያሳይ ነው። ደስ የሚል ህልም ነው። ሳራ ሞላ ጓደኛዬ እኔ ላይ ሲደርስ ነው ያየችው። በነገራችን ላይ ዳንኤል ቄጤማ ቢጎዘጎዝ ኖሮ ልክ አይመጣም። ትክክል ህልም አይደለም። ይህን ግን ቄጤማ ልምላሜ ነው ማለት ከአሳ ጋር ሲሆን። ሳራ ሞላ ጓደኛዬ እኔ ላይ ሲደርስ ነው ያየችው። ትልቅ ተራራ ላይ ወጥቼ ፎቶ ስነሳ ከዛ ተራራ ላይ ወደታች ወደቅኩ። ብዙ ሰዎች ተሰብስበው ሲያዩ ነው ያየችው። ከትልቅ ራዕይ ላይ ትልቅ ራዕይሽ ሳይሳካ ሊቀር እንደሚችል የሚያሳይ ስለሆነ መጸለይ አለብሽ። ኢብራሂም አህመድ ሰላም ነው። በህልሜ ከሰውነቴ ጥቁር ጭስ ሲወጣ አየሁ። ከዛ በኋላ መልሶ ሊገባ ሲል በእርግጫ ብዬ መለስኩት። ምን በጣም ቆንጆ ህልም ነው ኢብራሂም። ጭሱ መልሶ ቢገባ ኖሮ ጥቀርሻነት ውስጥ ሰላም ያልሆነ ነገር እንደሚመጣ የሚያሳይ ነበረ። ግን መመለስ በጣም ጥሩ ነው። ሙሉ ዳሲ ሰላም ላንቺ ይሁን። የሆነ መከራ እንዳለፈልህ ኢብራሂም የሚያሳይ ነው። ሙሉ ዳሲ ሰላም ላንቺ ይሁን። በህልሜ ከሆነ ልጅ ጋር ስንሳሳም በተደጋጋሚ ያለው ይህንን ተደጋጋሚ ቀደም ካሉ ህልሞች ጋር እያየሽ ብትፈችው ጥሩ ነው። ሁሉም ነገር ለበጎ ነው። ሰላም ላንቺ ይሁን። እኔ ረጅም ልብስ ለብሼ ጸጉሬም ተሸፍኖ በቤተ ክርስቲያን በር ፊት ለፊት ቆሜ ልሰግድ ስል የሆነ ታይ ይለኛል፣ ግን ቆማለሁ ይመስለኛል። መንፈሳዊ ነገርሽ ላይ ልትበረቺ ስትይ የሚያቋርጥሽ ነገር እንዳለ የሚያሳይ ነው። መጸለይ እንዳለብሽ ያሳያል። እውቅ ሰለማ ሰላም ላንቺ ይሁን። ቤቲ ባለፈው ህልሜን ጽፌልሽ አልመለስሽልኝም። ጥያቄም የመጀመሪያ ነበር፣ እባክሽ ፍችልኝ። በህልሜ ከሚያምር እርጥብ ሳር እየሮጥኩ ውስጡ ትንሽ እየሄድኩኝ ጭቃ ውስጥ መሰለኝ ገባው እስከ ወገቤ ድረስ። እናም በጣም ይሸት ነበር። ማን ያወጣኛል ብዬ ከግራና ቀኝ ዞር ዞር ብዬ ሰው ስፈልግ ማንንም አጣው። እንደምንም ብዬ ይሄ የተጓተትኩ ዳር ላይ ደርሼ ከጎኑ ለጥ ያለ ሜዳ አለ። በእጄ ስነካው ድንጋይ ያገኘው። እሱን ይዤ ልወጣ እንደሞከርኩ ብንን አልኩኝ። በህይወት ካለሽ መከራ ሰው ያልደረሰልሽ ጊዜ እና ራስሽ ተፍጨርጭረሽ እንደምትወጪ መከራውን የሚያሳይ ነው። እንደ ድንገት የሆነ ችግር ግን እንደምትወጪው የሚያሳይ ነው። ትዕግስት ጋሻ ሰላም ቤቲ፣ ዛሬ ህልሜ ደግሞ ገበያ ሄጄ ይመስለኛል ሽሮና በርበሬ የተፈጨ ገዝቼ በፒክአፕ መኪና ጭኖ መኪናው ሊንቀሳቀስ ሲል የሆኑ ልጆች ይመጡና ለእኛም ስጭን ይሉኛል። ከዛ ትንሽ የተቋጠረ ሽሮና በርበሬ ሰጠኋቸው። ከዛ መኪናው ትንሽ እየሄደ ሹፌሩ እኔን ይጠራኛል። አቤት ብዬ ወርዶ ወደ እኔ ሲመጣ ቅድም ሽሮ የለመኑ ልጆች መኪናውን ሰርቀው ይጠፉኛል። እጮሃለሁ፣ ሰው እጠራለሁ፣ እያለቀስኩ ነቃሁ። ያለፈው ህልም ተፈቶልኛል፣ አመሰግናለሁ የሚል ነው። የለፋሽበት የተጨነቅሽበት ሽሮ ለማዘጋጀት ብዙ ጊዜ ፈጅ የለ ሽሮና በርበሬ የለፋሽበትን እንዳይሰረቅብሽ መጸለይ እንዳለብሽ የሚያሳይ ህልም ነው። ሀምሳላት በህልሜ ከታላቅ እህቴ ጋር የመጨቃጨቅ ይመስለኛል። በመርፌ ጆሮዬን ትወጋኛለች፣ አለቅሳለሁ። በመርፌ መወጋት ጋር በተያያዘ ቀደም ሲል የፈታነው ህልም ላይ አንድ ልጅ ቁጭ አርጋ በደንብ ፈተዋለች። ስለዚህ check አርጊው። ሰላም ላንቺሁን ብለሻል፣ አመሰግናለሁ። አቤል ሰላም ቤቲ፣ በህልሜ እግሬና ጸጉሬን በሳሙና ስታጠብ አየሁ። ይህን ፈተነዋል። ብርቱካን ዘመን ሰላም ቤቲ፣ በህልሜ አንድ የልብስ ሱቅ ሁልጊዜ በተደጋጋሚ ያየው፣ ልብሱን ጠይቄ እመለሳለሁ፣ አልገዛም። በህልሜ ግን ቢያንስ 2 ወር አንዴ አያለሁኝ። የምትመኘውን ነገር እስካሁን እንዳልደረሰ የሚያሳይ ነው። ሻይክ አላማዲ ሰላም ቤቲ፣ እኔ ያየሁት ህልም ከማዳም ጋር ድፎ መጋገሪያ ጭቃ ታቦካለች። እኔ ደግሞ ስለ እናቴ አወራታለሁ። እባክሽ ፍችልኝ። ያው ድፎ ጭቃ ማብካቱ ድፎ ነው አይደል? ድፎ ዳቦ ከሆነ ሊቦካ የሚችለው ዱቄት ነው እንጂ ጭቃ ስላልሆነ ጸልይላት፣ ወደ ሌላ ነገር ውስጥ እንዳትገባ። ኢትዮቴክ ሰላም ቤቲ፣ ጓደኛዬ ጋር ተራርቀናል፣ ግን በህልሜ ልብስሽን ስጭኝ ሳልወስድ አልሄድም ትለኛለች። ቤቴ መታ እሺ ሰማያዊ ቀሚስ ሰጣታለሁ። ጸጋ አንቺ ላይ ያለ መልካም ነገር እንደሰጠሻት የሚያሳይ ነው። እንዲሁ ያንቺ ህልም የሆነ ነገር ጩኸት ሰምቼ እሮጣለሁ። እናቴ የሆነ ነገር የሆነች መስሎኝ ለካ እናቴም እህቴም እየሮጡ ነው ከኔ ጋር። ጩኸቱ ቦታ ስደርስ አንደኛዋ እህቴ ግንባሯ ላይ ውሃ ነገር ቋጥሮባት ቁጭ ብላለች። አንቺ ነሽ ብለን እያየናት የለበስኩትን ልብስ ልቀይርና ልምጣ ብዬ እሄዳለሁኝ። ጩኸት መከራ ነገር ነውና ችግር ነውና ልትደርሽላት እንደሚያስፈልግ የሚያሳይ ህልም ነው። ታዱ ማኛ ቤቴ እንዴት ነሽ? ቀን ላይ ተኝቼ ነው ያየሁት። የሆነ ሰው ለእኔና ለእህቶቼ ብቻ የታሸገ ብር ገና ከባንክ ቤት የወጣ ሲያድለን አየው። ግምቱ 10,000 ይሆናል። በኪሴ ይዤ ነው ምዞረው። ሌላ ደግሞ ጋሪ ፈረስ ስነዳ ትንሽዬ ልጄን ጭኜ ስነዳ አየው። ሁለቱም በአንዴ ነው ያየሁት። ጋሪ ፈረስ ላይ ልጅ ጭኖ መሄድ ያንተን ራዕይ ያንተን መልካም ነገር እያካፈልክ መሆኑን የሚያሳይ ነው። ከገንዘቡ ጋር በተያያዘ ግን ምናልባት ገና ስንተኛ የምናየው ህልም ቅዠት ሊሆን እንዳይችል ስጋቴ ነው። ግን ጋሪ ፈረስ ላይ ልጅህን ይዘህ መሄድ ያንተን ራዕይ እያሳየ መሆኑን የሚያሳይ ነው። እየመራኸው እንደሆነ ልጅህን የሚያሳይ ነው። የተከበራችሁና የተወደዳችሁ ተመልካቾቻችን እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። በነገው ዕለት ደግሞ ሌሎች የህልም ፍቺዎችን ይዘን እንመጣለን። መልካም ጊዜ ይሆንላችሁ። Like፣ subscribe፣ share አድርጉ። መልካም ቀን። ቻው።